ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። የዛሬ ጥር 10 ወይም January 18 የዕለቱ ዜናዎች ከማሰማታችን በፊት ለክርስትና እምነት ተከታዮች እንኳን ለከተራና የጥምቀት በዓል አደረሳችሁ እያልን መልካም ምኞታችንን እንገልጻለን። የዕለቱን ዜናዎች የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። በቅድሚያም አርዕስተ ዜና። በኢትዮጵያ ጉዳይ አሜሪካ የያዘችው የሶስትዮሽ ውይይት፣ የከተራ በዓልና ካናዳዊ የታሪክ ተመራማሪ፣ ወልዲያና ኮምቦልቻ፣ ጥቃት ያልቆመበት ራያና ቤንሻንጉል፣ ያልተጠበቀው የቱርክ እርምጃና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የከተራ በዓል በተለያዩ የአገሪቱ ክፍሎች በደመቀ ሁኔታ ተከብሯል። አዲስ አበባ ፖሊስ አስቀድሞ ሰጥቶት የነበረውን መግለጫ አርሟል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች ዘንድ በታላቅ ስነ ስርዓት የሚከበረው የጥምቀት በዓል አከባበር አንዱ አካል የሆነው በዋዜማው የሚከበረው የከተራ በዓል ዛሬ አዲስ አበባን ጨምሮ በተለያዩ የአገሪቱ አካባቢዎች በደመቀ ሁኔታ ተከብሯል። በአዲስ አበባ በጃልሜዳና በተለያዩ ቦታዎች ላይ የጥምቀተ ባህሩ ወደሚገኝባቸው ቦታዎች ታቦታት ወደ ስፍራው በበርካታ ምዕመናን አጀብ ዝማሬና ሃይማኖታዊ ስነ ስርዓት የተከናወነ ሲሆን በጥምቀተ ባህሩ ቦታዎች ላይም አዲስ አበባን ጨምሮ በዓሉ በከፍተኛ ድምቀት ከሚከበርበት በጎንደርና በሌሎችም አካባቢዎች የከተራው በዓል በደማቅ ሁኔታ ተከብሯል። በተለይም አዲስ አበባ ትላንትና የአዲስ አበባ ፖሊስ በሕገ መንግስቱ ከተፈቀደው ባንዲራ ውጪ እንዳያዝ ያስወጣውን ማስጠንቀቂያ ተከትሎ ከሀገር ውስጥና ከውጭ ተቃውሞዎች ሲሰሙ የነበረ ቢሆንም ፖሊስ መግለጫውን ፈጥኖ በማረም ዛሬም ባንዲራን ተከትሎ ምንም አይነት እርምጃ ያልወሰደ ሲሆን በዓሉ በድምቀት ተከብሯል። አስቀድሞ በአሸባሪውና ወራሪው የህወሓት ኃይል ቁጥጥር ስር የነበሩ የወልቃይት አካባቢዎችም የከተራ በዓሉን በድምቀት አክብረዋል። አዲስ አበባ፣ ጎንደር በተጨማሪ በአሶሳ፣ በጋምቤላ፣ በጅጅጋ፣ በሐረሪ፣ በኦሮሚያ የተለያዩ አካባቢዎች በዓሉ በድምቀት የተከበረ ሲሆን በተለይም በጅማ፣ በዝዋይና በአንዳንድ አካባቢዎች በባንዲራ ላይ ይህ ነው የሚባል ክልከላ ሳይደረግ ምዕመናን በነጻነት በዓሉን እንዲያከብሩ መደረጋቸው ታውቋል። ዘንድሮ የከተራ በዓሉም በሆሳና ከተማም በድምቀት የተከበረ ሲሆን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ዘንድ የከተራ በዓል በሀዲያ ዞን ዋና ከተማ ሆሳና ባለፈው ዓመት በውዝግብ ሳቢያ ያልተከበረ ቢሆንም ዘንድሮ የአካባቢው አስተዳደር በዓሉ ለሚከበርበት ስፍራ ለቤተክርስቲያን እውቅና መስጠቱን ተከትሎ የከተራ በዓሉን በደመቀ ሁኔታ ተከብሯል። የጥምቀት በዓል በድምቀት ከሚከበርባቸው የሀገራችን አካባቢዎች በአንዱ በጎንደር ታቦታቱ ከየአድባራቱ ወጥተው ወደ ማደሪያቸው አጼ ፋሲለደስ መዋኛ ጥምቀት ባህር በሰላም ገብተው ዛሬ የከተራ በዓሉ በደማቅ ሁኔታ ተካሂዷል። በላሊበላም ከተራ በዓል በድምቀት መከበሩም ታውቋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የአሜሪካው የውጭ ጉዳይ ሹም አንቶኒ ብሊንከን በሰሜን ኢትዮጵያ ጉዳይ ከመንግስታቱ ድርጅት ከፍተኛ ባለስልጣናት ጋር ምክክር አደረጉ። ከአሜሪካው የውጭ ጉዳይ መስሪያ ቤት State Department ዛሬ የወጣው መግለጫ እንደገለጸው Secretary ብሊንከን በሰሜን ኢትዮጵያ በተደቀነው ሰብአዊ ቀውስ ጉዳይ በተባበሩት መንግስታት የሰብአዊ ጉዳይ አቀናጅ ሹም የሆኑት ማርቲን ግሪፍስ እና ከዓለም አቀፉ የቀይ መስቀል ፕሬዚዳንት ፒተር ማውር ጋር በበይነ መረብ ወይም በዙም አማካኝነት ተወያይተዋል ብሏል። በዚህም የባለስልጣናቱ የሶስትዮሽ ውይይት ላይ በሰሜን ኢትዮጵያ ይካሄዳል የተባለው የአየር ጥቃት እንዴት እንደሚቆም፣ ጦርነቱን በፖለቲካዊ ስሌት እንዴት መቋጨት እንደሚቻል የተወያዩ ሲሆን ቶኒ ብሊንከን ሁሉም ተፋላሚ ወገኖች ለሰብአዊ እርዳታ ፍልሰት የበኩላቸውን ጥረት እንዲያደርጉ፣ እርዳታውም ከዘር ተኮር ጉዳዮች ጋር እንዳያያዝም አጽንኦት መስጠታቸውን ተመልክቷል። ምክትላቸው የሆኑትም ሞሊ ፊ እና የፕሬዚዳንት ባይደን የአፍሪካ ቀንድ ልዩ ልዑክ ሆነው በቅርቡ የተሾሙት ዴቪድ ስታርፊልድ ወደ አዲስ አበባ የሚመጡ ሲሆን የአሜሪካ አስተዳደር ዋነኛ የጉብኝታቸው ዓላማ የአየር ጥቃቱም እንዲቋረጥም፣ ተፋላሚ ወገኖችም ወደ ጠረጴዛ ዙሪያም ውይይትም እንዲቀርቡ፣ የፖለቲካ እስረኞች እንዲለቀቁ፣ የሰብአዊ እርዳታ አቅርቦትም እንዲፋጠንና ሁሉም አካታች ብሔራዊ ውይይት በኢትዮጵያ ውስጥ የሚደረግበትን መንገድ ለማበረታታት መሆኑን በቅርቡ ከ State Department የወጣው መረጃን ጠቅሰን መዘገባችን ይታወሳል።
የአማራ ክልል ፕሬዚዳንት ዛሬ በጎንደር ያደረጉት ውይይት ተጨማሪ ጥርጣሬ የሚፈጥር ሆኗል። ችግሮቻችን በጉልበት ብቻ ሳይሆን በብልጠትም የሚፈቱ ናቸው ብለዋል። የአማራ ክልል የወቅቱ ፕሬዚዳንት ዶክተር ይልቃል ከፋለ በጎንደር ከተመረጡ የተለያዩ የህብረተሰብ ተወካዮች ከተባሉ ጋር ባደረጉት ዝግ ስብሰባ ላይ በወቅታዊ የሀገሪቱ ጉዳዮች ላይ መምከራቸው የተገለጸ ሲሆን፣ በዚህ ወቅት የአማራ ህዝብ ችግር በጉልበት ብቻ ሳይሆን በብልሃት ይፈታል ከማለት አልፈው የመንግስትን ወቅታዊ አቋም የሚያሳዩ ሀሳቦችን በብዛት ማንጸባረቃቸው ተገልጿል። ጎንደር ከተማ ከተለያዩ ህብረተሰብ ክፍሎች ተወከሉ ከተባሉት ጋር ባደረጉት ውይይት ላይ አስቀድሞ የህልውና ዘመቻ በሚለው እንቅስቃሴ ምዕራፍ 1 መጠናቀቅና ዛሬም ድረስ ጦርነቱ መቀጠል ላይ የተለያዩ ጥያቄዎች ተሳታፊዎች ያነሱ ቢሆንም፣ የክልሉ ፕሬዚዳንት የተገኘው ድል አስደሳች ነው፣ ለቀጣይ ተልዕኮ የሚያነሳሳ ነው ከማለት ውጪ በአሁኑ ወቅት ያለውን የጦርነት ሁኔታ በተመለከተ በግልጽ ምላሽ አልሰጡም ተብሏል። የአማራ ህዝብ ለህልውና ዘመቻው የሰጠው ምላሽ ታሪካዊ ነበር ያሉት ዶክተር ይልቃል፣ ከጦርነቱ ጋር በተያያዘ የሚሰጡ ውሳኔዎችና ምክንያታቸው ለህዝብ ቀድሞና ግልጽ በሆነ መንገድ መነገር ነበረበት በማለት ለህዝብ ቅሬታ መነሻ የሆኑ ጉዳዮችን በደምሳሳው ማንሳታቸው ተገልጿል። አንዳንድ ውሳኔዎች በኋላ በህዝቡ ዘንድ የሚስተዋለው መወዛገብ ምንጩና ሂደቱ በውል ካለመረዳት የመጣ ነው ያሉት የክልሉ ፕሬዚዳንት፣ ነዋሪዎቹ በህልውና ዘመቻው የቀጣይ ሂደት፣ ብሔራዊ ምክክር መድረክ ዓላማ፣ በጎንደር ከተማ የወጣቶች ስራ ዕድል ፈጠራ፣ የፋኖ እንቅስቃሴና ተያያዥ ጉዳዮች መነሳታቸው ታውቋል። የኢትዮጵያ ወቅታዊ ችግሮችና ፈተናዎች ሁሉ የአማራ ህዝብን ማዕከል ያደረጉ ናቸው ያሉት ዶክተር ይልቃል፣ የአሸባሪው የትግራይ ወራሪ ቡድን የዘመናት የሐሰት ትርክት ውጤቶች መሆናቸውንና ከሀገር ውስጥ ከሃዲዎች እስከ ውጭ አፍራሽ ኃይሎች ድረስ ኢትዮጵያን ለመፈተንና ለመበተን የትኩረት ማዕከል ያደረጉት አማራ እንደነበር አንስተዋል። የአማራ ህዝብ የፈተና ምንጮቹና ግጭት ጠማቂዎቹ በዙሪያው ናቸው ያሉት የክልሉ ፕሬዚዳንት፣ ችግሮቻችን በጉልበት ብቻ ሳይሆን በብልጠትም የሚፈቱ ናቸው በማለት መንግስት የሚሰጣቸው ውሳኔዎች እነዚህን ታሳቢ ያደረጉ ናቸው ብለዋል። ዲፕሎማሲያዊ ግንኙነታችንን ማጠናከር፣ የህዝብ ለህዝብ ግንኙነት ማሻሻልና ከምንም በላይ ውስጣዊ አንድነትን ማጠናከር ያስፈልጋል ያሉት የክልሉ ፕሬዚዳንት፣ መንግስት ህዝብን ለመበደልና ለማስቀየም አመራር በየቦታው አላስቀመጠም በማለት የመልካም አስተዳደር ችግሮች እንዲቀረፉም ጠይቀዋል። ሰሞኑን በአማራ ክልል ለውዝግብ መነሻ የሆነው እነ አቶ ስብሐት ነጋ መፈታት ብቻ ሳይሆን አስቀድሞ ገዢው ብልጽግና ፓርቲ በዘላቂ ድል ወደ ብልጽግና የድህረ ጦርነት መዛነፎችና እርምቶች በሚለው ሰነድ የአማራ ህዝብ በህልውና ዘመቻው ያደረገውን አስተዋጽኦና ተጋድሎ የሚያንኳስስ፣ ተገቢውን እውቅና ያልሰጠና በተለይም ህዝብና አገርን ለመታደግ የተንቀሳቀሰውን ፋኖን የሚያጥላላና ወደፊትም የሀገር ስጋት እንደሆነ ለስልጣን ያሰጋል የሚል ግምገማ ማስቀመጡ ውዝግብ ሲያስነሳ መቆየቱ ይታወሳል። ይህ ብሬ ዶክተር መረጃ ምንጭ ነው።
በአሸባሪው ህወሓት የዛሬ ዓመት የተለኮሰው የሰሜን ኢትዮጵያ ጦርነት ለአፋር፣ ለአማራና ለትግራይ ክልል ሰላማዊ ዜጎች ዳፋው መትረፉን ዓለም አቀፉ የቀይ መስቀል ቅሬታውን ገለጸ። ዜጎች በአማራ ክልል ውስጥ እየሞቱ ናቸው፣ ትግራይ ክልል ውስጥ ጊዜው ያለፈባቸው መድኃኒቶችን መጠቀም የግድ ብሏል ይላል። ዓለም አቀፉ ቀይ መስቀል ዛሬ ባወጣው መግለጫው በሰሜን ኢትዮጵያ በተካሄደው ጦርነት ምክንያት መሰረታዊ የጤና አቅርቦት በእጅጉ ተመናምኗል፣ በአንዳንድ አካባቢዎች ታማሚዎች ከመድኃኒት እጦት የተነሳም እየሞቱ ይገኛሉ ብሏል። መሰረታዊ የሕክምና አቅርቦትን በአስቸኳይ መቅረብ አስፈላጊነቱን የተናገረው ቀይ መስቀል ኃላፊ የሆኑት ሚቻም ዋኪድ በአማራ ክልል በርካታ የጤና ኬላዎች በመድኃኒት እጦትም ተዘግተዋል። ሰዎች በየቀኑ ይሞታሉ። ሆስፒታሎች የኤሌክትሪክና የውሃ አቅርቦት ስለሌላቸው ነፍሰ ጡር ሴቶች በሆስፒታል ከመስተናገድ በቤታቸው ለመገላገልም ተገደዋልም ብለዋል። የትግራይ ክልል የጤና ቀውስን የተመለከተው የዓለም አቀፉ ቀይ መስቀል በቂ የሕክምና ቁስ ባለመኖሩ፣ የጤና ኬላዎች በበቂ ደረጃም ባለመሟላታቸው እንደ ጓንት፣ የቀዶ ጥገና መሳሪያዎችን ለተላላፊ በሽታ በሚዳርግ መልኩ ደጋግመው ለመጠቀም ዶክተሮች እየተገደዱ ናቸው። አንዳንድ ቦታዎችም ዶክተሮችም ጨውን ለቁስል ማጠቢያነት ወይም disinfection እየተጠቀሙ ይገኛሉ። ለታማሚዎችም ጊዜው ያለፈባቸው መድኃኒቶችን መስጠትም ብቸኛው መፍትሄ ሆኗል ያለው ዓለም አቀፉ ቀይ መስቀል ኃላፊ የሆኑት አፖሎ ብራሳም በእነዚህ በጦርነት ለተጎዱ ክልሎች የሚገኙ ሰላማዊ ዜጎችን በተለይ ታማሚዎችን ተገቢውን እርዳታ ሊደረግላቸው ይገባል ሲሉም ጥሪያቸውን አቅርበዋል። አሸባሪው ህወሓት በወረራ ይዟቸው የነበሩት የአማራና የአፋር ክልሎች ውስጥ የሚገኙ የጤና ኬላዎችን ሆነ ብሎ በማውደም፣ በመዝረፍና አንዳንዶቹንም ወደ እስር ቤቶች መለወጡን በቅርቡ ወደ አማራ ክልል ላሊበላ የተጓዘው የብሬክ ስሩ ቴሌቪዥን ቻናል የጋዜጠኞች አጣሪ ቡድን ቅኝትን ዋቢ አድርገን መዘገባችን አይዘነጋም። ለጦርነቱም ለውድመቱና ለዝረፊያው መንስኤ የሆነው አሸባሪ ህወሓትም ደርሷል በተባሉትም የህዝብ የመንግስትና የግል ተቋማት ውድመትና ዝርፊያ ላይ እጆቹ እንደሌሉበትም ይልቁንም በመያዣነት የያዘው የትግራይ ህዝብን በአብይ አህመድ አስተዳደር የሰብአዊ እርዳታ እንዳይደርሰው እየተደረገበት ይገኛል የሚል ስሞታዎችን በተደጋጋሚ ጊዜያት ለዓለም አቀፉ ማህበረሰብ ሲያሰማ መቆየቱ ይታወሳል።
አሸባሪ ህወሓት በራያ አላማጣ ከፍተኛ የሰብአዊ መብት ጥሰት እየፈጸመና ይህንኑ የሰብአዊ መብት ጥሰት ለራሱ የፕሮፓጋንዳ ዓላማ ለማዋል እየተንቀሳቀሰ መሆኑ ተገልጿል። በህወሓት የሚመራው አሸባሪውና ወራሪው የትግራይ ኃይል በራያ አላማጣ በንጹሐን ላይ እየደረሰ ያለው ጥቃት አጠናክሮ የቀጠለ ሲሆን ጥቃት የተፈጸመባቸውና የተገደሉ ነዋሪዎችን አስከሬን ቤተሰቦቻቸውና ዘመዶቻቸው እንዳያነሱ በማድረግ በመሰብሰብ ፊልም እስከ መቅረጽና የራሱን ፕሮፓጋንዳ እየሰራ ሲሆን መንግስት ህዝቡን ፈጥኖ እንዲታደግ ጥሪ እየቀረበ መሆኑን ከአካባቢው የሚወጡ መረጃዎች ይገልጻሉ። መንግስት ሙሉ ለሙሉ ነጻ ባልወጣቸው የራያ አካባቢዎች ላይ የሽብር ቡድኑ ተደጋጋሚ ጥቃት በመፈጸም ከመንግስት ጋር ወግናቸዋል በሚል ንጹሐን ላይ ግድያ በመፈጸም ግድያው በመንግስት የድሮን ጥቃት እንደተፈጸመ አድርጎ ለማቅረብ አስክሬኖችን ወደ አንድ ቦታ በመሰብሰብ እስከ መቅረጽ መድረሱን ከአካባቢው የሚወጡት እነዚሁ መረጃዎች ይገልጻሉ። መንግስት በአካባቢው ያለውን ሆነ በወልቃይት ባበርገሌ የሽብር ቡድኑ የሚያደርጋቸውን እንቅስቃሴዎች በተመለከተ በይፋ ዛሬም መግለጫ አልሰጠም። መንግስት 100% በሚባል ደረጃ ከአፋርና አማራ ክልል አሸባሪው ህወሓትና ጀሌዎቹን አስወጥተናል ቢልም የመጀመሪያው ዙር ዘመቻ ለህብረ ብሔራዊነት ተጠናቋል፣ ሰራዊቱ ባለበት ይቆማል ከተባለም በኋላ በአፋር፣ በአማራ ክልል ዋግና ራያ እንዲሁም በወልቃይት አካባቢዎች ዛሬም ድረስ የሽብር ቡድኑ የጥቃት እንቅስቃሴና ተጨማሪ የወረራ እንቅስቃሴ እያደረገ መሆኑ ይታወቃል። ይህ በእንዲህ እንዳለ የቤንሻንጉል ህዝብ ነጻነት ንቅናቄ ወይም ብሔነን የሚለው ታጣቂ ቡድን ከሌላ አማጺ ጋር አብሮ በንጹሐን ላይ ጥቃት ማድረሱን የክልሉ ገዢ ብልጽግና ፓርቲ አስታውቋል። የብሔነን አባላት ከሌሎች ታጣቂዎች ጋር ሆነው ባለፈው ነሐሴ በአሶሳ ዞን ገንገን በተባለ አቅጣጫ ወደ ሱዳን ለመሸሽ ሲሞክሩ መያዛቸውን፣ በሌላ በኩል ደግሞ የድርጅቱ ታጣቂ ክንፍ መንግስት በአሸባሪነት ከፈረጀው ህወሓት ጋር በመቀናጀት በአሶሳ ዞን ሸርቆሌ፣ ኩርሙክና መንጌ ወረዳዎች ከሱዳን በመሻገር በሰዎች ህይወትና ንብረት ላይ ከዚህ ቀደም ጉዳት ማድረሳቸውን ጠቅሷል። የቤንሻንጉል ጉሙዝ ክልል ብልጽግና ፓርቲ ኃላፊ አቶ ካሚል ሐሚድ በሰጡት ማብራሪያ ፓርቲው በሰላማዊ መንገድ እንዲንቀሳቀስና ከዚህ የጥፋት መንገዱ እንዲመለስ ተገቢው ህጋዊ እርምጃ እንዲወሰድ ለብሔራዊ ምርጫ ቦርድ አቤቱታ ማቅረባቸውና ጉዳዩ እየታየ መሆኑን ገልጸው የቤንሻንጉል ህዝብ ነጻነት ንቅናቄ ግን የቀረበበትን ውንጀላ በማጣጣል በክልሉ የሚንቀሳቀሱ ተፎካካሪ ፓርቲዎችን ለማዳከም የታለመ እርምጃ ነው ሲል የቀረበበትን ክስ ለመከላከል ሞክሯል። የብሬ ወቅታዊ መረጃ ምንጭ ነው።
የአሜሪካ አስተዳደር ዜጎቹ ከኢትዮጵያ እንዲወጡ ውትወታ ሲያደርግ ኢትዮጵያ የሰላም ደሴት መሆኗን ሲሞግቱ ከነበሩ ምዕራባውያን ጋዜጠኞች፣ የማህበራዊ አቀንቃኞችና የታሪክ ተመራማሪዎችና የኢትዮጵያ ወዳጆች መካከል አንዱ የሆነው ካናዳዊው ጄፍ ፔርስ የጥምቀት በዓልን ለማክበር ጎንደር ገባ። ኢትዮጵያም ታሸንፋለች የሚል ታሪካዊ መጽሐፍ ያሳተመው ፔርስ ዛሬ በኢትዮጵያ በመከበር ላይ በሚገኘው የጥምቀት ከተራ በዓልን ለማክበር ወደ ሰሜን ኢትዮጵያ ጎንደር ከተማ መግባቱን በወዳጆች ትስስር ትዊተር ገጹ ላይ ጠቁሞ የጥምቀት በዓል አከባበር ድባቡ በጎንደር እጅግ እጹብና ድንቅ ነው፣ ሁላችሁም ዛሬ እዚህ ብትሆኑም እመኛለሁ ሲል ከባህር ማዶ ሆነው ለኢትዮጵያውያን መልካም የጥምቀት በዓል ለተመኙት ለካናዳዊቷ የፖለቲካ ተመራማሪና የኢትዮጵያ የክፉ ቀን ወዳጅ ለፕሮፌሰር አና ፊትዝጀራልድ ጋዜጠኛ ጄፍ ፔርስ ምኞቱን ገልጾላቸዋል። ከጥምቀት በዓሉ አከባበር በተጨማሪ የጎንደር ከተማን ያለ ስጋትም ተዘዋውሮ ለመጎብኘት እድሉን ያገኘው ካናዳዊው ጋዜጠኛ ጄፍ ፔርስ ጎንደር ከተማን በእጅጉ እወዳታለሁ በማለትም በአካባቢው ነዋሪዎች ጋር በፋሲል ግንብ አቅራቢያም የተነሳውን ምስል በማጣቀስም ደስታውን ገልጿል። ምዕራባውያን ዜጎቻቸው ወደ ኢትዮጵያ እንዳይሄዱ አሊያም በኢትዮጵያ የሚገኙ በአስቸኳይ አገሪቱን ለቀው እንዲወጡ ሲካሄድ የነበረው ዘመቻም ተቀይሮ ኢትዮጵያውያን የታላቁ የጥምቀት የገና በዓልን በአደባባይ ወጥተው እንዲያከብሩ መቻላቸው፣ የአፍሪካ ህብረት ዓመታዊ ስብሰባውን በመናገሻ ከተማዋ በአዲስ አበባ ለማክበር መወሰኑ ኢትዮጵያውያን ከህወሓትና ከፕሮፓጋንዳ አጋሮቹም የተቃጣባቸውን ዘመቻ ለመቀልበሳቸውና የእውነት አሸናፊነትን አመላካች ነውም ተብሏል።
በአሸባሪው ህወሓት ቁጥጥር ስር በነበሩትና ነጻ በወጡት አካባቢዎችም የከተራ በዓል በድምቀት ተከብሯል። ምዕመናኑን ከረሃብ አደጋ የታደጉት ብፁዕ አቡነ ኤርሚያስ ያን ሁሉ መከራ አልፎ ህዝቡ ለዚህ በቅቷል ብለዋል። በህወሓት የሚመራው አሸባሪውና ወራሪው የትግራይ ኃይል ተቆጣጥሯቸው በቆዩና ነጻ በወጡት ወልዲያና ኮምቦልቻን ጨምሮ ባሉ ከጦርነቱ ነጻ በወጡ አካባቢዎችም የከተራ በዓል በደማቅ ሁኔታ እየተከበረ ሲሆን የጦርነቱ አሻራ ባይጠፋም ምዕመናኑ ያንን ሁሉ መከራ አሳልፈው ለዚህ በመብቃታቸው እንኳን ደስ ያላችሁ ሲሉ የሽብር ቡድኑ በስፍራው በነበረበት ወቅት በርካታ ምዕመናንን ገንዘብ ተበድረው እህል ገዝተው በማከፋፈል የታደጉት ብፁዕ አቡነ ኤርሚያስ ገለጹ። የሰሜን ወሎ፣ ደቡብ ወሎና በአማራ ክልል የኦሮሞ ብሔረሰብ አስተዳደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ኤርሚያስ ወልዲያ ላይ በተከበረው የከተራ በዓል ምዕመኑ ያንን ሁሉ መከራ አሳልፎ ለዚህ በመብቃቱ እንኳን ደስ ያላችሁ ሲሉ አስተያየታቸውን ሰጥተዋል። የከተራ በዓል በወልዲያ በድምቀት የተከበረ ሲሆን ብፁዕ አቡነ ኤርሚያስ ከጥምቀት በዓል ትህትናን መማር ይገባል ሲሉ ገልጸዋል። ብፁዕ አቡነ ኤርሚያስ ሃይማኖትና ብሔር ሳይለዩ የሽብር ቡድኑ በአካባቢው በነበረበት ወቅት ገንዘብ አላቸው ከሚሏቸው ግለሰቦች በመበደር ለመንግስት ሰራተኞች ብድር በመስጠት ብሔርና ሃይማኖት ሳይለይ የተገዛውን እህል ችግር ላይ ላሉት እንዲከፋፈል ማድረጋቸው በአካባቢው የእስልምና እምነት ተከታይ አባቶች ጭምር ምስክርነት መስጠታቸው አይዘነጋም። ይህ በእንዲህ እንዳለ በወረራው በርካታ የግልና የመንግስት ሀብት የወደመባትና የተዘረፈባት ኮምቦልቻ ከተማም የከተራ በዓል ዛሬ የጦርነቱ አሻራ ሳይጠፋ ተከብሮ ውሏል። በከተራ በዓል ላይ ተገኝተው ምስጋናቸውን ያቀረቡት የኮምቦልቻ ቅዱስ ገብርኤል ሐመረኖ ሰንበት ትምህርት ቤት አባላት ኮምቦልቻ ከተማ በአሸባሪው የትግራይ ወራሪ ቡድን ተወራ በነበረችበት ወቅት ለሕይወታቸው ሳይሰሱ ምዕመናኑን ሲያስተባብሩ የነበሩ የእምነት አባቶችን በስፍራው ምስጋና ተችሯቸዋል። የከተራ በዓል በኮምቦልቻ ከተማ በልዩ ልዩ ሃይማኖታዊ ስርዓት የተከበረ ሲሆን ታቦቱ ከየአድባራቱ ተነስተው በካህናት ዲያቆናትና ምዕመናን ታጅበው በተለምዶ ኳስ ሜዳ በተባለው ጥምቀተ ባህር መውረዳቸው ታውቋል። አሸባሪው የትግራይ ወራሪ ቡድን በኮምቦልቻ ከተማ ከፍተኛ ሰብአዊና ቁሳዊ ኪሳራ ማድረሱ ዛሬም ድረስ በግልጽ በከተማዋ የሚታይ ሲሆን የሽብር ቡድኑ በከተማዋ በነበረበት ወቅት ሕይወታቸው ሳይሳሱ በየአብያተ ክርስቲያናቱ ምዕመናኑ ሲያስተምሩ ለነበሩ አባቶች የኮምቦልቻ ቅዱስ ገብርኤል ሐመረኖ ሰንበት ትምህርት ቤት ዘማሪያና ተማሪዎች ካባ ከነቀሚሱ አበርክተው ምስጋናቸውን ገልጸዋል። ይህ በእንዲህ እንዳለ ከመስቀል አደባባይ ይዞታ ጋር ተገናኝቶ ሰሞኑን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ጋር ውዝግብ ውስጥ ገብተው የነበሩት አዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የጥምቀት በዓልን ለማክበር ዛሬ ወደ ጎንደር ተጉዘዋል። ለከንቲባዋ በጎንደር ደማቅ አቀባበል ተደርጎላቸዋል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
በትላንትናው ዕለት አጠቃላይ 1 ነጥብ በማግኘት ከምድቡ በመጨረሻ ውጤት በመውጣት ወደ አገሩ ኢትዮጵያ የተመለሰው የኢትዮጵያ ዋሊያ ብሔራዊ ቡድን ለኢትዮጵያ መጻኢም ተስፋ ሰጪ ነው ተባለ። ሜል ኤንድ ጋርዲያን ጋዜጣ የኢትዮጵያ ብሔራዊ ቡድን የአጭር ጊዜ የካሜሮን የ33ኛው የአፍሪካ እግር ኳስ ውድድርን ተሳትፎን በተመለከተ ዛሬ እንዳስነበበው የኢትዮጵያ ሰንደቅን እያውለበለቡ ወደ ካሜሮን የተጓዙት ዋሊያዎች አገራቸው ኢትዮጵያን በሰሜን በኩል የሚያፈራርሳት ጦርነትን አንድምታ በውስጣቸው ይዘው መሆኑን አሰልጣኝ ውበቱ አባተ በ press conference ላይ መናገራቸውን አውስቶ ኢትዮጵያውያን ለካሜሮን ውድድር እንድትበቃ አይቬሪኮስትን 2-1፣ ኒጀርን 3-0 በሆነ ውጤት በማሸነፍ ከምድብ ኬ አይቬሪኮስትን በመከተል ትኬት እንድትቆርጥ ካደረጓት በእነዚያ ውድድሮች ላይ ወሳኝ የሆኑ ግቦችን ያስቆጠረው ለትግራይ ክልሉ መቀሌ 70 እንደርታ ክለብ የሚጫወተው ቅዱስ ጊዮርጊሱ የተቀላቀለው የ22 ዓመቱ አማኑኤል ገብረ ሚካኤልን ተጋድሎን ያነሳው የስፖርት ጋዜጠኛው ፍሬው አስራት ጦርነቱ ምን ያህል የኢትዮጵያን እግር ኳስን እንዳዋከበው፣ ነገር ግን እግር ኳስም የጦርነት ሜዳም ተምሳሌት በመሆኑ የብሔራዊ ቡድኑ ተጫዋቾች በአንድነት በአርበኝነት በመቆም በጦርነትም ተጎዳችው አገራቸው ኢትዮጵያ የወደፊትም የሰላም ናፋቂዎችም ተምሳሌት መሆናቸውን አሳይተዋል ብሏል። እንደ ፈረንጆቹ አቆጣጠር በ1957 የአፍሪካ እግር ኳስን ከመሰረቱት ከግብጽ፣ ከደቡብ አፍሪካና ከሱዳን ጋር የተካተተችው ኢትዮጵያ ከ31 ዓመታት ቆይታ በኋላ ወደ እግር ኳስ ዓለሙ መምጣቷም በራሱ አስደሳች መሆኑን የገለጸው ዘገባው በወጣቶችና ከሁለት ተጫዋቾች በቀር ሁሉም የአገር ውስጥ ተጫዋቾችን ያካተተው የኢትዮጵያ ዋሊያ ብሔራዊ ቡድን ከቡርኪና ፋሶ ጋር ተጋጥሞ አቻ በመሆን 1 ነጥብ ይዞ የካሜሮን ጓዙን ቢቋጭም ለአገራቸው የእግር ኳስ ተስፋ ሰጪዎችም ከጦርነት በኋላም ሰላም መኖሩን ያመላክታሉም ብሏቸዋል።
በእነ ጀዋር መሐመድ የሚመራው ኦፌኮ ለብሔራዊ ምክክር ኮሚሽነሮች የሕዝብ ተወካዮች ምክር ቤት በኩል መመልመሉን ተቃወመ። በፕሮፌሰር መረራ ጉዲና ሊቀመንበርነትና በነ ጀዋር መሐመድ የሚመራው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አዋጁ በምክር ቤት የጸደቀለትን ብሔራዊ ምክክር ኮሚሽን ኮሚሽነሮችን ምርጫ በሕዝብ ተወካዮች ምክር ቤት የመመልመል ሂደት እንደማይቀበል ለጠቅላይ ሚኒስትሩና ለሌሎችም በጻፈው ደብዳቤ አሳወቀ። የምክክሩ አመቻች ኮሚሽነሮች ምርጫ የገዢው ፓርቲ አብዛኛው ድምፅ በሚሰማበት ምክር ቤት ከሚሆን አማራጭ ማስተካከያ ሊደረግበት ይገባል ብለዋል። በቅርቡ ይደረጋል ለሚባለው ብሔራዊ ምክክር ለሚቋቋመው ኮሚሽን የኮሚሽነሮች ምርጫ በሕዝብ ተወካዮች ምክር ቤት የመመልመሉ ሂደት ተቃውሞ ኦፌኮ ለጠቅላይ ሚኒስትር ጽህፈት ቤት፣ ህዝብ ተወካዮች ምክር ቤት በጻፈው በዚሁ ደብዳቤ ብዙ ወገኖች ዘንድ ተቀባይነቱ ጥያቄ ውስጥ መግባት የለበትም ባለው የምክክር አመቻች ኮሚሽነሮች ምርጫ የገዢው ፓርቲ አብዛኛው ድምፅ በሚሰማበት ምክር ቤት ከሚሆን አማራጭ ማስተካከያ ይደረግበት ብሏል። በደብዳቤው የሚመረጡት ኮሚሽነሮች ገለልተኝነት በዓለም አቀፍ ማህበረሰብ ጭምር ተአማኒ እንዲሆን የጠየቀው ኦፌኮ ሀገራዊ ውይይቱ ከሰላማዊ ተቃዋሚዎች በተጨማሪ ስርዓቱ ላይ አኩርፈው ብረት ያነሱት ኃይሎችንም ካላካተተ የሚፈለገው ውጤት አያመጣም ሲል በዚሁ ደብዳቤ ገልጿል። ኦፌኮ ለጠቅላይ ሚኒስትር ጽህፈት ቤትና ለሕዝብ ተወካዮች ምክር ቤት አፈ ጉባኤ በጻፈው በዚሁ ባለ አራት ነጥቦች ደብዳቤ ላይ ፓርቲው ብሔራዊ መግባባት ውይይቶች ሂደት ላይ ማስተካከያ እንዲደረግ የጠየቀበትን ጨምሮ ለመገናኛ ብዙሃን የላከው ጽሁፍ ብሔራዊ ምክክሩ ፍጹም ገለልተኛ በሆነ አካል እንዲመራ የሚጠይቀው ይገኝበታል። ለዲደብሊው ተጨማሪ ማብራሪያ የሰጡት የፓርቲው ምክትል ሊቀመንበር አቶ ሙላቱ ገመቹ ገለልተኛ ያሉት አወያይ እንዲመረጥ ፓርቲያቸው የሚያቀርበው ምክረ ሀሳብ ተጠይቀው ኦፌኮ በደብዳቤው ከዚህ ቀደም በተደጋጋሚ መሰል የውይይት መድረኮች ሲዘጋጅ ጥያቄዎችን ያቀርብ እንደነበር አስታውሰው አሁንም የምክክር መድረኩ አካታችነትና የመሪዎቹ ገለልተኝነት ላይ ጥርጣሬ መግባት እንደሌለበት በተጻፈው ደብዳቤ መጠቀሱን ገልጸዋል። መንግስትም ሆነ ገዢ ፓርቲ በሚደረገው ብሔራዊ ምክክር እንደ አንድ ተሳታፊ እንጂ እንደ አመቻች አሊያም አወያይ ራሱን እንደማያቀርብና ለሚቋቋመው ኮሚሽን ገለልተኝነት ቁርጠኛ መሆን ባለፈው ሳምንት መጨረሻ በጉዳዩ ላይ መግለጫ የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ጭምር መናገራቸው ይታወሳል። ኦፌኮ በዚሁ መግለጫና የደብዳቤው መንግስት መሰናክሎችን በማስወገድ ለብሔራዊ ምክክሩ ባለድርሻ አካላትን እንዲያነቃቃ፣ የመንግስት ሚዲያዎችና ባለስልጣናት ውይይቱን ማበረታታት ላይ እንዲያተኩሩ፣ በፖለቲካ አቋም ልዩነት የታሰሩ ያሏቸው በሙሉ እንዲፈቱ ጠይቀዋል። የአብን የፖለቲካ ጉዳይ ኃላፊና የምክር ቤቱ የመንግስት ተቆጣጣሪ ድርጅቶች ቋሚ ኮሚቴ ሰብሳቢ አቶ ክርስቲያን ታደለ በሀገራዊ ምክክሩና ድርድሩ በምክር ቤቱ አሸባሪ የተባሉት ኃይሎች መሳተፍ እንደሌለባቸው አስቀድመው ጥሪ ማቅረባቸው ይታወሳል። ይህ ብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የባህር በር አልባዋ ኢትዮጵያን ከአጎራባች ጅቡቲ ወደብ ጋር የሚያገናኘው የኢትዮ ጅቡቲ የባቡር መስመር በተጠናቀቀው የፈረንጆቹ ዓመት ውስጥ ትርፍ ማግኘቱ ተሰማ። Railjournal.com እንደዘገበው ከአዲስ አበባ ጅቡቲ የተዘረጋው የኢትዮ ጅቡቲ የምድር ባቡር ባለፈው ዓመትም በፈረንጆቹ 2021 ወደ 86.13 ሚሊዮን የአሜሪካን ዶላር ትርፍ በማግኘት ከቀደመው ዓመት ከ2020 ጋር ሲነጻጸር የ37.5% ትርፋማነት ማስመዝገቡን ዘግቧል። እንደ ኩባንያው ገለጻም ለወትሮው ከአዲስ አበባ ወደ ጅቡቲ ዶራሌ ወደብ ለመጓጓዝ 3 ቀናት ይፈጅ የነበረው ጉዞም ወደ አንድ ቀን ተኩል ዝቅ በማድረግ የኦፕሬሽን ስራ በማሻሻል የተቻለ ሲሆን በሞጆ የሚገኘው የደረቅ ወደብ ክንውንም እንደዚሁ ከ12 ሰዓታት ወደ 7 ሰዓታት ዝቅ እንዲል በማድረግ የኦፕሬሽን ስራው በተሻለ ሁኔታም ለማጠናከር ተሞክሯል ብሏል። የኢትዮ ጅቡቲ የምድር ባቡር በአብዛኛው አቋርጦ የሚያልፍበት የሶማሌ ክልል ውስጥ ባለፈው ዓመት ምንም አይነት የጎላ የደህንነት ችግር አለመከሰቱን ያወሳው ዜና ዘገባው በዚህ ምክንያት 96 ልዩ ባቡሮች ማዳበሪያም በመጫን 13 ልዩ ባቡሮች ስንዴም ለኢትዮጵያም ተገልጋዮች ማቅረባቸውን እንደ ምግብ፣ ዘይት፣ ትናንሽ መኪናዎችና ፍራፍሬዎች ወደ አገር ቤት መጓጓዛቸውም ተመዝግቧል። 752 ኪሎ ሜትር ርዝማኔ ያለው በ3.4 ቢሊዮን የአሜሪካን ዶላር የተገነባው 70% የቻይናው ኤግዚም ባንክ ብድር የተካተተበት የኢትዮ ጅቡቲ በኤሌክትሪክ የሚሰራው የምድር ባቡር መስመርን ለማጠናከር 34 ኢትዮጵያውያን የባቡር ሾፌሮችን በተጨማሪ የሰው ኃይል መካተቱም ሬል ጆርናል አክሎ ዘግቧል።
ጠቅላይ ሚኒስትር አብይ አህመድ ለጥምቀት በዓል ባስተላለፉት መልእክት ኢትዮጵያ የምትፈልገው ፍቅር በቅድመ ሁኔታ ላይ የተመሰረተ አይደለም በማለት እንኳን አደረሳችሁ መልእክታቸውን ከፖለቲካ ወቅታዊ ሁኔታ ጋር አዋስተው አቅርበዋል። ጠቅላይ ሚኒስትር አብይ አህመድ በቅርቡ የሃይማኖት በዓላትን ተከትሎ በሚያቀርቧቸው ዋና ዋና መልእክቶች ውስጥ ወቅታዊ የፖለቲካ አቋምን የሚያንጸባርቁ ጉዳዮችንም በዚሁ የጥምቀት በዓል የእንኳን አደረሳችሁ መልእክትም አካተው አቅርበዋል። ኢትዮጵያ የምትፈልገው ፍቅር በቅድመ ሁኔታ ላይ የተመሰረተ አይደለም በማለት ጠቅላይ ሚኒስትሩ ሰፋ ባለው የጥምቀት በዓላቸው መልእክት ውስጥ ፈጣሪ ለሰው ልጅ ያለውን ፍቅር ካሳየባቸው ታሪኮች አንዱ በዮሐንስ እጅ በዮርዳኖስ ወንዝ በተጠመቀ ጊዜ ነው። በዚህ ጊዜ ሶስት አስደናቂ ነገሮችን ኢየሱስ ክርስቶስ በተግባር አሳይቶናል። ፍቅሩን፣ ትህትናውን፣ ክብሩን በማለት በመልእክታቸው ስለ ጥምቀተ በዓሉ ዓላማ ዘርዝረዋል። ኢየሱስ ክርስቶስ የወደደን ለመውደድ የሚያበቃ ነገር ስላለን ሳይሆን እንዲሁ ነው። ፍቅሩ በቅድመ ሁኔታ ላይ የተመሰረተ ሳይሆን ፍጹም ፍቅር ነው። ኢትዮጵያ የምትፈልገው ጊዜና ሁኔታ የማይቀይሩትን አይነት ፍቅር ነው። ሀገራችንን በእውነት የምንወድ ከሆነ ምንም አይነት ምላሽ ሊለውጠን አይገባም ሲሉ ገልጸዋል። ስማችን በክብር ቢነሳም ባይነሳም፣ ስራችንን ሰው ቢያውቀውም ባያውቀውም፣ ሰዎች ቢያደንቁንም ባያደንቁንም፣ ብንመሰገንም ባንመሰገንም፣ የሚያስደስተን ነገር ቢኖር ባይኖርም ለሀገራችን ያለን ፍቅር ሊለውጥ አይገባም ሲሉ በመልእክታቸው ጠቅሰዋል። የሀያልነት ምልክቱ ከእብሪት ይልቅ ትህትና፣ ከበቀል ይልቅ ይቅርታ እንደሆነ ክርስቶስ አስተምሮናል። ጥላቻን በፍቅር መለወጥ፣ በቀል በይቅርታ ማሸነፍ፣ ግጭትን በእርቅ መዝጋት ተገቢ ስለመሆኑ በጥምቀቱ በማመናችን ያወቅነው ብቻ ሳይሆን ኢትዮጵያን ኢትዮጵያ አድርጎ ያቆያት እሴት ነው ብለዋል። ሀገራችንን የምናከብራት የማይደረገውን በማድረግ ነው። በሕግና በኑሮ ተለምዷችን ውስጥ ሊደረጉ የሚችሉትን የዘወትር ነገሮችን ማድረግ ለሀገር ያለን ክብር አይገልጥም፣ ክብር ዝቅ ማለትን ይፈልጋል በማለት ማክበር በተጠያቂነት የህሊና የማይደረገውን ማድረግ ይጠይቃል ብለዋል። ከድል ሽሚያና ከባለ ውለታነት ትዕቢት የሚያወጣን ትህትና ነው። ለኢትዮጵያ ስንል ዝቅ እንበል፣ ኑ ለድሃው ወገናችን ስንል ዝቅ እንበል፣ ኑ ለተበደለው ህዝባችን ስንል ዝቅ እንበል፣ ኑ በድህነት ውስጥ ላለው ህዝብ ስንል ዝቅ እንበል። ስራችንን ሀገር በማዳናችን እንጂ በጠላታችን ትዕቢት አንለካው። ከከፍታችን እንውረድ። የሚቻለውን በቀልተኝነት ትተን የማይቻለውን ይቅርታ እንዘምር። ስሜታችንን እናርቅ። በደልን ይቅር እንበል። ጉዳታችንን እንሸከም። አመላችንን እንግራ። ሀገር ለማክበር ስንል ክብራችንን እንሰዋ በማለት ሰሞኑን በስፋት ሲያስተቻቸው የነበረውን የእነ አቶ ስብሐት ነጋን ከእስር መፍታትና ከህወሓትና ኦነግ ሸኔ ጋር በድርድር ጉዳዩን ለመጨረስ ከገና ዕለት ጀምሮ ይሰጧቸው የነበሩ መግለጫዎች የሚነሱ ሀሳቦችን አጠናክረው አቅርበዋል። ጠቅላይ ሚኒስትሩ እነ አቶ ስብሐት ነጋ በተፈቱበት የገና ዕለት አስቀድመው በሰጡት የረዘም ያለ የጽሁፍ መግለጫ ጁንታው መከላከያ ሰራዊታችን ላይ የፈጸመውን ጥቃት ተከትሎ ባለፈው አንድ ዓመት ውስጥ የተፈጠረውን ግጭት ጨምሮ በሌሎች ምክንያቶች በሀገራችን የተፈጸሙ መበዳደሎችን ለመሻር በዚህ ሰዓት ሀገራዊ እርቀ ሰላም ያስፈልጋል ማለታቸውን ተከትሎ ጉዳዩን በእርቅ ለመጨረስ ከሆነ ይሄ ሁሉ ህይወትና ንብረት እስኪወድም ድረስ ለምን ጠበቃችሁ? የአሜሪካ የወቅቱ አስተዳደርን ጨምሮ ጉዳዩ በእርቅ እንዲያልቅ ሲጠየቅ ከአሸባሪ ጋር አንደራደርም ያሉት ጠቅላይ ሚኒስትር እንዴት ይህን ይላሉ የሚል ተቃውሞ ሲቀርብ መሰንበቱ ይታወሳል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
ካለፈው አንድ ዓመት ጀምሮ በሰሜን ኢትዮጵያ ሲካሄድ በቆየው ጦርነት ላይ ከኢትዮጵያ ጎን ወግናለች የሚል በርካታ ስሞታ የቀረበባት ቱርክ ኤምባሲዋን ወደ ጎረቤት ኬንያ ማዛወሯ ተሰማ። የቲ24 ኒውስ ድረገጽ ዘጋቢ የሆነው ባርኬን ያኒክ በትናንትናው ዕለት እንደጻፈው በኢትዮጵያው የሰሜን ጦርነት ጋር በተያያዘ ከኢራን ከተባበሩት አረብ ኤሚሬት ጋር ስሟ ጎልቶ ሲጠራና ሲብጠለጠል የቆየችው ቱርክ ከአንዳንድ ወገኖች ለዲፕሎማቶቿ ከደረሰው ዛቻ የተነሳ በአዲስ አበባ የሚገኙት አምባሳደሯና አያሌ የኤምባሲው ሰራተኞች መደበኛ ስራቸውን ከጎረቤት ኬንያ ሆነው ለማከናወን ተገደዋል ብሏል። በአዲስ አበባ የሚገኘው የቱርክ ኤምባሲ ወደ ኬንያ ከመቼ እስከ መቼ እንደተዛወረ ስለ ወቅታዊ ሁኔታውም ከቱርክ የውጭ ጉዳይ ሚኒስቴር በኩል የተሰጠ ማብራሪያ አለመኖሩን ቲ24 ኒውስ ድረገጽም አላብራራም። በሰሜን ኢትዮጵያ በጸረ አሸባሪው ህወሓት ላይ በተካሄደው ግብረ መልስ ዘመቻ የቱርክ ሰራሽ የሆኑ ሰው አልባ አውሮፕላኖች ወይም ድሮኖች ከፍተኛ ሚና መጫወታቸው የአሸባሪው የህወሓት ኃላፊዎች በገሃድ አምርረው ከመናገራቸውን በተጨማሪ የቀድሞው የአሜሪካ በአፍሪካ ቀንድ ልዩ ልዑክ የነበሩት አምባሳደር ጄፍሪ ፌልትማን ቱርክና የተባበሩት አረብ ኤሚሬት ድረስ በአካል በመጓዝ የፕሬዝዳንት ሪሴፕ ታይብ አገዛዝ ለኢትዮጵያም drones እና የጦር መሳሪያዎችን አታቀብሉ የሚል ውትወታ ማድረጋቸውን የአሸባሪው የህወሓት ቃል አቀባይ የሆነው አቶ ጌታቸው ረዳም በዚህ ጦርነት ላይ የተሳተፉ የውጭ ኃይሎችን የገቡበት ገብተን እንበቀላቸዋለን የሚል የሽብር ማስፈራሪያ ማሰማቱን መዘገባችን ይታወሳል። በቅርቡም ከጠቅላይ ሚኒስትር አብይ አህመድ ጋር የስልክ ውይይት ያደረጉት የአሜሪካው ፕሬዝዳንት ጆ ባይደን እና የካናዳው ጠቅላይ ሚኒስትር ትሩዶ የአየር ድብደባ በተለይ የድሮኖች ጥቃትን በዋነኛነት ማንሳታቸው አይዘነጋም። ከደህንነት ስጋትም ጋር በተያያዘም ቱርክ ኤምባሲዋን ከአዲስ አበባ ሙሉ በሙሉ ወይም በከፊል ወደ ናይሮቢ ኬንያ አዛውራ ነበር ለሚለው ዘገባም ከቱርክ መንግስትም ሆነ ለዲፕሎማቶች የደህንነት ዋስትና ከሚሰጠው የኢትዮጵያ መንግስት በኩል እስካሁን ድረስ የተሰጠ ማብራሪያ የለም። ዘገባውን በሶስተኛ ወገኖች አልተረጋገጠም።
በሶማሌ ክልል አሳሳቢ የሆነውን ድርቅ ሽፋን በማድረግ በውጭ ሀገር የሚገኘውና በክልሉ የሌላ ብሔር ተወላጆች ላይ ጥቃት እንዲፈጸም የሚቀሰቅስ የህወሓት ደጋፊ የሆነ ግለሰብ 25,000 ዶላር ሰብስቦ ለግል ጥቅም መዋሉ ተገለጸ። የራጆ ሚዲያ የተሰኘው የማህበራዊ ሚዲያ አርታይና የሶማሌ ጉዳዮች ኮንግረስ መስራችና የትህነግ ደጋፊ የሆነው አህመድ ሐሳን ባጄ የሙስና ወንጀል ውስጥ በመሳተፍ በሶማሌ የደረሰውን ድርቅ ምክንያት በማድረግ ለድርቁ ለተጎዱ የተሰበሰበውን 25,000 ዶላር እሱና ቀሪዎች የህወሓት ደጋፊዎች ለተባለው ዓላማ አለማዋላቸውን የሶማሌ ኮሚኒኬሽን ይፋ አድርጓል። የሶማሌ ኮሚኒኬሽን ይፋ እንዳደረገው ራጆ የሚባለው ሚዲያ ጸረ አማራ አቋም በማቀንቀን የሚታወቅ የህወሓት ደጋፊ ሲሆን ይሄው ግለሰብ በሶማሌ ክልል ያሉ የሌላ ብሔር ተወላጆች በተለይም አማራ ከክልላችን ይውጣ የሚል ቅስቀሳ በቅርቡ አጠናክሮ በመጀመር ከህወሓት ጋር ያለውን ግንኙነት ጭምር ገልጿል። በድርቁ የተጎዱትን ለመርዳት በሚል የተሰበሰበው 25,000 ዶላር አላግባብ ለግል ጥቅሙ እንደዋለና እንዳጭበረበረ ገንዘቡን ለማሰባሰብ በቅንነት ጭምር ተቃውሞ እያነሱ መሆኑ ታውቋል። እርዳታ አሰባሳቢ ኮሚቴው የተሰበሰበውን ገንዘብ ግለሰቡ ለግል ጥቅሙ ማዋሉን ምክንያት በማድረግ በአሁኑ ወቅት እየከሰሰ መሆኑን የጠቀሰ የሶማሌ ክልል ኮሚኒኬሽን፣ በድርቅ አደጋ የተሰበሰበን ገንዘብ ለግል ጥቅም ማዋል በህዝብ ሰቆቃና ረሃብ ኪስን እንዳደለበ የተጋለጠው ይኸው አህመድ ሐሰን የተባለው ግለሰብ የሲአይኤ ወኪል በመሆን በቅርቡ ስኬታማ ያልሆነና ሶማሌ ክልላዊ መንግስት አስተዳደርን እንተካለን የሚል በትህነግ እርዳታና አስታራቂነት በአሜሪካ የተደራጀው አንዳንዶች የዲሲ ግርግር የሚሉት የሽግግር መንግስት ነን ባዮች ያስተባበረ ግለሰብ እንደሆነም ገልጿል። ግለሰቡና በኮሚቴው መካከል የተፈጠረው ፍጥጫ እየተካረረ እንደሆነ ጅጅጋን ኢንሳይትን መሰረት አድርጎ የሶማሌ ኮሚኒኬሽን ገልጿል። ይህ በእንዲህ እንዳለ በቀብሪ ዳሃር ዩኒቨርሲቲ ለሶማሌ ክልል የድርቅ አደጋ መከላከል አስተባባሪ ኮሚቴ በድርቁ ከፍተኛ ጉዳት የደረሰባቸው እንስሳትን ለመታደግ 11 መኪና ጭነት የእንስሳት መኖ ማስረከቡ ተገልጿል። ዩኒቨርሲቲው በክልሉ በተከሰተው ድርቅ በዜጎች ሕይወትና የክልሉ ሕዝብ ዋነኛ ኢኮኖሚ ምንጭ የሆነው የቤት እንስሳት ሕይወት ላይ የከፋ ጉዳት እንዳይደርስ ለድርቁ አደጋ ምላሽ ለመስጠት 5.5 ሚሊዮን ብር ድጋፍ ለማድረግ አቅዶ እየተንቀሳቀሰ መሆኑ ተገልጿል። የሶማሌ ክልል ድርቁ ከአቅም በላይ በመሆኑ በአገር ውስጥና በውጭ የሚገኙ ኢትዮጵያውያን ፌዴራል መንግስትና የክልል መንግስታት ድጋፍ እንዲያደርጉ ጥሪ ማድረጉን ጠቅሰን መዘገባችን ይታወሳል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።